ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም አልሐምዱሊላህ። የነቢዩላህ አደም አለይሂ ሰላምን ታሪክ ክፍል 3ን ይዤ መጥቻለሁ። ካቆምንበት ኢንሻአላህ እንቀጥላለን። ከዚያም አደምና ሀዋ በጀነት ውስጥ ሳሉ አላህም አደምን እንዲህም አለው፣ አንተ አደም፣ ጀነት ውስጥ ላንተ ሁሉ ነገር ሐላል ሲሆን ይቺ ቅጠል ለአንተም ለሚስትህም ሐራም አድርጊያታለሁና እንዳትቀርባት። ከዚያም ሁለቱም በጀነት እየተዝናኑ ካለ ኢብሊስ መጣና አጠገባቸው ማልቀስ ጀመረ። ምን ሆነህ ነው ብለው ሲጠይቁትም እንዲህ በማለት መለሰላቸው። እንዲህ ስትዝናኑ በጣም ታምራላችሁ፣ ግን በጣም እኔ የሚያሳዝነኝ ይህ ደስታችሁ ዘለቄታዊ አይኖረውም። ግን ይህ ደስታችሁ ዘላለማዊ እንዲሆን የምትፈልጉ እንደሆናችሁ ቅጠሏን ብሏት። ምክንያቱም አላህ ጌታችሁ ከመላእኮች እንዳትሆኑ ወይም ከዘላለም ነዋሪዎች እንዳትሆኑ እንጂ ከዚህ ዛፍ አልከለከላችሁም ብሎ በመወስወስ አሳስቶ ቅጠሏን አስበላቸው። በነገራችን ላይ አንዳንድ ሰዎች በውድቅት ንግግራቸው ሴቶችን መውቀስ ሲፈልጉ ሀዋ ናት አደምን ያሳሳተችው ይላሉ። ይህ ከእውነት የራቀ ነው። ሀዋ አይደለችም ቅጠሏን እንዲበሉ የገፋፋችው፣ ሁለቱም ናቸው ተሳስተው የበሉት። አደምም በስህተት የቀመሳትን ቅጠል መብላት ሲጀምር ልቡን አመመው፣ እያመመው መጣ። ፍርሃትና አለመረጋጋትም ነገሰበት። ዘወር ብሎ ሚስቱን ሲያያት እርቃኗን ናት። ራሱንም ሲመለከት እርቃኑን መሆኑ ታወቀው። ከዚያም ቅጠል በመበጠስ አፍረተ ገላቸውን መሸፈን ጀመሩ። በፈጸሙትም ኃጢአት ተጸጸቱ። እንዲህም በማለት አላህን ይማጠኑ ጀመር። ጌታችን ሆይ፣ ነፍሳችንን በደልን፣ ባትምር ባታዝንልን በእርግጥ ከከሳሪዎች እንሆናለን። አላህም ወደ ምድር እንዲወርዱ ትዕዛዙን አስተላለፈ። እንዲህም አላችሁ፣ ከፊላችሁ ለከፊላችሁ ጠላት ስትሆኑ ውረዱ። ለእናንተም በምድር ላይ እስከ ተወሰነላችሁ ጊዜ መረጋጊያና መጠለያም አላችሁ። በእርሷም በምድር ላይ ትኖራላችሁ፣ በእርሷም ላይ ትሞታላችሁ፣ ከእርሷም ውስጥ ትቀሰቀሳላችሁ። አሁን አደምና ሐዋ ጉዞ ወደ ምድር። ከዚያም አላህ ለሁለቱም ምድር እኮ እናንተ የመጣችሁባት ምንጫችሁ ናት። ከአፈር ነው የተፈጠራችሁት፣ ወደ አፈር ነው የምትመለሱትም፣ ከአፈር ነው የምትቀሰቀሱትም እያለ አጽናናቸው። ከዚያም አደምና ሐዋ መሬት ላይ ቁጭ ብለው ሳለ ጅብሪል ዓለይሂ ሰላም 7 የስንዴ ፍሬዎችን ይዞለት መጣ። እያንዳንዱ ፍሬ 70,000 ዘለላ ያበቅል ነበረ። አደምም ለጅብሪል ምን ላድርገው አለው። ጅብሪልም መሬት ላይ ዝራው አለው። አደምም ዘራውና ጅብሪል እያሳየው አጨደ። ከዚያም ፈጨው፣ ከዚያም ጋገረው፣ ከዚያም አቦካውና ሲቀዘቅዝ ከባለቤቱ ጋር በመብላት የህይወትን ውጣ ውረድ ጀመሩ።
ሁለቱም የሚለብሱት ነገር ስላልነበራቸው በጋረዱና ቆዳውን ለራሱም ለሷም ልብስ ሰርተው ለበሱ። እንዲህ እንዲህ እያሉ የህይወትን ውጣ ውረዶች ለመዱት። ልጆችም መውለድ ጀመሩ። ሀዋ ሁሌም የምትወልደው መንታ መንታ ነበር። አንድ ወንድና አንድ ሴት። ልጆቻቸውን ሲያጋቡ በአንድ ላይ የተወለዱትን አያጋቡም ነበር። አንድ ላይ የተወለዱት ሴቷ በሌላ ጊዜ የተወለደውን ወንድ ስታገባ ወንዱም እንደዛው። እናላችሁ አንድ ጊዜ ሀቢልና ቃቢል የተባሉት የአደም ልጆች ሁለቱም መንትያ እህቶች አላቸው። እና ሀቢል የቃቢልን እህት አብራው የተወለደችውን ማግባት ፈለገና ሲጠይቀው ቆንጆ ስለነበረች ቃቢል ለራሱ ፈልጓት ለሀቢል ከለከለው። አደምም ቃቢል እህቱን ለሀቢል እንዲድርለት ሲጠይቀው ፈቃደኛ አልሆን አለ። ከዚያም አደም ለሁለቱም ልጆቹ ቁርባን እንዲያዘጋጁ አዘዛቸውና አደም ሐጅ ሊያደርግ ወደ መካ ተነሳ። ሐጅ በኢብራሂም ጊዜ የተጀመረች እንዳትመስላችሁ፣ ድሮም ቦታዋ ትታወቃለች። ከዚያም አደም ልጆቹን የሚያስጠብቀው አካል የለምና ሰማያትን ልጆቹን እንዲጠብቅለት አደራ ሲል እምቢ አለ። ምድርንም ሲጠይቃት እምቢ አለች። ተራራንም ሲለምን ኃላፊትና መውሰድ ሁሉም ፈራ። ግን ልጁ ቃቢል እኔ እወስዳለሁ ብሎ የአደምን ልጆች ኃላፊትና ቃቢል ተሸከመ። አደም ጉዞ ቀጠለ። አደምም ከሄደ በኋላ ልጆቹ ሀቢልና ቃቢል ልጅቷን ለማግባት ለአላህ ቁርባን አቀረቡ። ሀቢል እረኛ ነገር ስለነበረ ጥሩ የሚያምር ለዓይን የሚማርክ ሙክት አቀረበ። ቃቢል ደግሞ ገበሬ ነበር፣ ግን ተራ ውዳቂ እህል ነበር ያቀረበው። የሁለቱም ቁርባን አንድ ቦታ ሳለ ከሰማይ እሳት ወረደችና የሀቢልን ቁርባን በላችው። ቁርባኑ ተቀባይነት አግኝተዋል ማለት ነው። የቃቢልን ግን ተወችው፣ አላህ አልተቀበለውም ማለት ነው። ያን ጊዜ ቃቢል እህቴን የምታገባ እንደሆንክ እገልሃለሁ አለው ሀቢልን። ሀቢልም አላህ የሚቀበለው ከጥንቁቆች እሱን ከሚፈሩ ነው አለው። ያን ጊዜ ቃቢል ወንድሙን ሀቢልን በያዘው ብረት ጭንቅላቱን መትቶ ጣለው። ስላገዳደሉ የዑለሞች ልዩነት አለ፣ እሱን ልዘረዝርላችሁ አልችልም። ቃቢልም ወንድሙን ከገደለው በኋላ ሬሳው ምን እንደሚያደርገው ጠፍቶበት አንድ ዓመት ሙሉ በጀርባው ተሸክሞ ሲዞር ከርሟል ይባላል። በዚህ ሁኔታ ላይ ሳለ አንድ ቀን የወንድሙን ሬሳ እንዴት ይሸሽግ ያሳየው ዘንድ አላህ መሬት የምትጭር ቁራ ላከለት። ቃቢልም ወይኔ እኔ የወንድሜን ሬሳ እሸሽግ ዘንድ እንደዚህ ቁራ ቢጤ መሆን አቃተኝ አለ። ቃቢልም ወንድሙን ሀቢልን ከቀበረ በኋላ በመግደሉ በጣም ተጸጸተ። አደምም ልጁ መሞቱን ሲሰማ በከፍተኛ ሁኔታ አዘነ። ውድ ቤተሰቦቼ ቀጣዩን በክፍል 4 እጨርስላችኋለሁኝ። እስከዛ የአላህ ሰላም ከእናንተ ጋር ይሁን። ስለነበረን ቆይታ በጣም አመሰግናለሁኝ። Like፣ subscribe፣ share በማድረግ አብራችሁን ሁኑ።